እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከምሽቱ 1 ሰዓት ሆኗል። የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። የዕለተ ሰኞ የኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። አበይት ጉዳዮቹን እናስቀድም። የሰላም ሚኒስትር ብናልፍ አንዱዓለም በበጎ ፍቃድ አገልግሎት የሚሳተፉ ወጣቶች ሀገራቸውን ለማወቅ እድል የሚፈጥርላቸው መሆኑን ተናገሩ። በበጎ ፍቃድ አገልግሎቱ 20 ሺህ የዩኒቨርሲቲ ተማሪዎች ተሳታፊ ይሆናሉ። ከውጪ በሞሪታኒያ ምርጫ የሀገሪቱ ፕሬዝዳንት በድጋሚ አሸነፉ የሚሉት አበይት ጉዳዮቻችን ናቸው። ወደ አጫጭር ዘገባዎቻችን ተሻግረናል። በ2016 በጀት ዓመት 11 ወራት 56.3 ቢሊዮን ብር በድጎማ በጀትና የጋራ ገቢዎች ቀመር ለክልሎች መተላለፉን የፌዴሬሽን ምክር ቤት ገለጸ። መደበኛ ስብሰባውን እያካሄደ የሚገኘው ምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴንና የሌሎቹንም የዓመቱ እቅድ አፈጻጸምን እየገመገመ ነው። በእቅድ አፈጻጸም ሪፖርቱ በድጎማ በጀትና የጋራ ገቢዎች ቀመር በተደረገው የአሰራር ማሻሻያ የክልሎች የጋራ ገቢዎች ክፍፍል እየጨመረ መጥቷል ተብሏል። በኢትዮጵያ የነዳጅ ፍላጎትን ለማሟላት በጅቡቲ ያለው የሆራይዘን የነዳጅ ተርሚናል ላይ የሚስተዋሉ ችግሮችን ለመፍታት እንደሚሰራ የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ሚኒስትሩ ከጅቡቲ የኤነርጂ ሚኒስትር ዮኒስ አሊ ጉዴ ጋር በመሆን ከሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ኦማር ሀሰን ጋር በነዳጅ አቅርቦት ዙሪያ ተወያይተዋል። ከጅቡቲ ወደ ኢትዮጵያ የሚደረገው ዕለታዊ የነዳጅ ዝውውር ላይ ጅቡቲ ያለው የሆራይዘን የነዳጅ ተርሚናል ሳይታደስ በመቆየቱ ተጨማሪ የጥገና አገልግሎት እንደሚያስፈልገውም ተገልጿል። ውይይቱም ከጊዜ ወደ ጊዜ እያደገ የመጣውን የኢትዮጵያ የነዳጅ ፍላጎት ከማሟላት አንጻር እያጋጠሙ ያሉ ችግሮችን ለመፍታት ያለመ ነው ተብሏል። በጅቡቲ ሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ኦማር ሀሰን በበኩላቸው የኢትዮጵያ የነዳጅ ፍላጎት ቅድሚያ የሚሰጠው ጉዳይ መሆኑን ገልጸው የነዳጅ ተርሚናሉን የመጠገንና የማስፋፋት ስራዎች እየተሰሩ መሆኑን ተናግረዋል። በቀጣይም የነዳጅ ተርሚናሉን የአቅርቦት አፈጻጸም የሚከታተል የቴክኒክ ኮሚቴ ለማዋቀርና በየጊዜው በስራ ሂደት ላይ የሚያጋጥሙ ችግሮችን በቅርበት ለመፍታት ከስምምነት ደርሰዋል። የሁለተኛው ትውልድ ኢትዮጵያን ዲያስፖራዎች በ26ኛው ዓለም አቀፍ የሀረር ቀን ለመሳተፍ ከተለያዩ ዓለማት ወደ ኢትዮጵያ እየገቡ ይገኛሉ። በቦሌ ዓለም አቀፍ አየር ማረፊያ ሲደርሱ በፌዴራልና በክልሉ መንግስት ከፍተኛ የስራ ኃላፊዎች አቀባበል ተደርጎላቸዋል። ዲያስፖራዎቹ በቆይታቸው በተለያዩ የበጎ አድራጎት ስራዎች ላይ እንደሚሳተፉም ተናግረዋል።
ዶክተር ጀማል መሐመድ ዩሱፍ እስማኤል እባላለሁ። ከአውስትራሊያ ነው የመጣሁት። እኔ ከዚህ በፊት ከ2010 ጀምሮ የአይን ሞራ ግርዶሽ በነፃ ሀረር ከተማ አካሄድ ነበር በየአመቱ እየመጣሁ። አዲስ ፕሮጀክት ይዤ የመጣሁት ደግሞ በሀረር የኩላሊት ማጠቢያ ክሊኒክ ለማቋቋም ተዘጋጅቼ ነው የመጣሁት። እሱን አሁን ፕሮጀክቱን ይዤ እቀርባለሁ። ቢያንስ ቢያንስ ለ20 ሰው፣ ከ10 እስከ 20 ሰው በነፃ የማጠብ ግልጋሎት ለመስጠትና ለሱ ዝግጅት ላይ ነው ያገኘሁት። ይሄ አጋጣሚ ደግሞ የሀረሪ ዳያስፖራን በተለይ እና ሀገር ውስጥ ያሉትን ለመርዳት የሚፈልጉትና በተለይ ቢዝነስ ውስጥ ያሉትን involve እንዲያደርጉ ይህን opportunity መጠቀም እንፈልጋለሁ።
እንደ ሪፖርተራችን ተስፋዬ ለሜሳ ዘገባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ወደ ሀገር የገቡ የሁለተኛው ትውልድ ኢትዮጵያን ዲያስፖራዎች ሀገራቸውን እንዲያውቁ የሚያስችሉ ስራዎች መዘጋጀታቸውን ገልጸዋል።
የተለያዩ ድጋፎችን ለማድረግ ተዘጋጅተው ነው የመጡት። በሕክምና ዘርፍ፣ በኢንቨስትመንት ዘርፍም ለመሰማራት ዝግጅት አድርገው የመጡበት ወቅት ስለሆነ ክልሉን ይጎበኛሉ። ከክልሉ መንግስት ጋር፣ ከክልሉ ሕዝብ ጋር ግንኙነት ያደርጋሉ፣ ይጠያየቃሉ። ለክልሉም ሆነ ደግሞ እንደ ሀገር አስተዋጽኦ ማድረግ የሚፈልጉት ጉዳዮች ላይ ውይይት ካደረጉ በኋላ የበኩላቸውን አስተዋጽኦ የሚያደርጉበት፣ legacy ያቸውን የሚያስቀምጡበት ይሆናል። እዚህም ወደ አዲስ አበባ ከተመለሱ በኋላ ደግሞ የተለያየ መድረኮችን እናዘጋጃለን። የውይይት መድረኮች ይኖራሉ። በኢንቨስትመንት መሰማራት የሚፈልጉት በኢንቨስትመንት እንዲሰማሩ፣ እውቀታቸውን ለማሸጋገር የሚፈልጉት፣ በጎ አድራጎት ማድረግ የሚፈልጉት የበኩላቸውን አስተዋጽኦ እንዲያደርጉ የተለያዩ የውይይት መድረኮችንም አዘጋጅተናል።
በዶሃ የኢትዮጵያ ኮሚኒቲ ማህበረሰብ አባላት የጽዱ ጎዳና ኑሮ በጤና መርሃ ግብርን ተቀላቀሉ። በኳታር የኢትዮጵያ ባለሙሉ ስልጣን አምባሳደር ፈይሰል አልዬ በተገኙበት የሁለተኛ ትውልድ ኢትዮጵያን ሽኝት መርሃ ግብር ተካሂዷል።
ኢትዮጵያውያንና ትውልደ ኢትዮጵያውያን
በዚሁ የሽኝት መርሃ ግብር ላይ ንግግር ያደረጉት አምባሳደር ፈይሰል ጠቅላይ ሚኒስትሩ ባቀረቡት ጥሪ መሰረት ባህል፣ ታሪክና የቱሪስት መዳረሻዎችን እንዲጎበኙ የሚያስችላቸው ነው ብለዋል። የሁለተኛ ትውልድ ኢትዮጵያን ወደ መነሻቸው መመለስ ሀገርን ተጠቃሚ ለማድረግ እጅግ አስፈላጊና የዲያስፖራ ፖሊሲ አካል መሆኑንም አምባሳደር ፈይሰል ተናግረዋል።
ኢትዮጵያውያንና ትውልደ ኢትዮጵያውያን እንደየዕድሜ ደረጃቸው ለእነሱ የሚመጥኑ የተለያዩ ፕሮግራሞች የተሰናዱበት ነው እና የዚህ የ summer የ school break ኡን በጣም ቁም ነገር በተሞላበት በሁሉም ደረጃ በተለይ ኢትዮጵያን በበለጠ ማወቅ በሚችሉበት ሁኔታ ላይ እንደሚያሳልፉ ተስፋ በማድረግ የዛሬው የሁለተኛ ትውልድ የኢትዮጵያውያንና ትውልደ ኢትዮጵያውያንን ከሀገራቸው ጋር የማስተሳሰሩ ፕሮግራም የኢትዮጵያ ዲያስፖራ ፖሊሲ አንዱ አካል ነው።
በኳታር የኢትዮጵያ ኤምባሲ በድረገጹ ባጋራው መረጃ በሽኝት መርሃ ግብሩ ላይ በዶሃ የኢትዮጵያ ኮሚኒቲ ማህበረሰብ አባላት የጽዱ ጎዳና ኑሮ በጤና መርሃ ግብርን መቀላቀላቸውን ገልጸዋል።
ከዛሬው ዝግጅት ጋር የሚያያዘው ኢትዮጵያውያን በሀገራቸው በሚከናወኑ የልማት እንቅስቃሴያቸው የአቅማቸውን አስተዋጽኦ እንዲያደርጉ ማድረግ ነው። ይህንንም ተገን በማድረግ ክቡር ጠቅላይ ሚኒስትራችን ያቀረቡልን የጽዱ ጎዳና ኑሮ በጤና ጥሪ ተቀላቅለናል። እንደ ማህበርም እንደ ግለሰብም የሚጠበቅብን አስተዋጽኦ አድርገናል፣ እያደረግን ነው።
የሸገር ከተማ አስተዳደር በ2016 በጀት ዓመት 315 ፕሮጀክቶችን አጠናቆ ለአገልግሎት ዝግጁ ማድረጉን አስታወቀ። በበጀት ዓመቱ 96 ነባር ፕሮጀክቶችን ጨምሮ የ406 ፕሮጀክቶች ግንባታ በ18.8 ቢሊዮን ብር የተከናወነ መሆኑን የከተማ አስተዳደሩ ምክትል ከንቲባ ጉዮ ገልገሎ በሰጡት መግለጫ ተናግረዋል። ፕሮጀክቶቹ ሸገር ከተማን ዲጂታል ለማድረግ፣ የትምህርትና ጤና ተቋማትን ለማሳደግና የግብርና ዘርፉን ለማጠናከር ያግዛሉ ተብሏል። የማህበረሰቡን ተሳትፎም ከፍተኛ እንደነበር የጠቀሱት ምክትል ከንቲባው በቅርቡም 315 ፕሮጀክቶች ተጠናቀው ለአገልግሎት ክፍት እንደሚሆኑ ተናግረዋል።
በሸገር ደረጃ 2016 የነበሩ ፕሮጀክቶችን በአጠቃላይ በክልላችንም በከተማችንም ከተማችን ፖለቲካዊ እና ኢኮኖሚያዊ ማህበራዊ ምንጭ የሆኑ የተለያዩ ነባርና አዳዲስ ፕሮጀክቶችን በስፋት እና በጥራት በመስራት ላይ እንገኛለን። ከምንም በላይ ደግሞ 2016 ባጀት ከተማችን 96 ነባር ፕሮጀክቶችን፣ 310 አዳዲስ ፕሮጀክቶችን በድምሩ 406 ፕሮጀክቶች በ18.8 ቢሊዮን ብር በመስራት ላይ እንገኛለን። ከዚህ ውስጥ በያዝነው ሳምንት ወደ 315 የሚሆኑ ፕሮጀክቶች ተጠናቀው ለአገልግሎት ክፍት ዝግጁ ላይ ናቸው ብሎ ማንሳት ይቻላል።
ሪፖርተራችን አባዲ ወይናይ እንደዘገበው ፕሮጀክቱ የነዋሪውን ችግር ከመቅረፍና ቀልጣፋ አገልግሎት ከመስጠት አኳያ ከፍተኛ ሚና እንዳላቸው ምክትል ከንቲባው ገልጸዋል።
ፕሮጀክቶች ሲጠናቀቁ መጠነ ሰፊ ፋይዳ አላቸው። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፋይዳ ያላቸው ፕሮጀክቶች ናቸው። የስራ ዕድልን ከመፍጠር አኳያ፣ smart city ን concept እውን ከማድረግ አኳያ፣ የተሳለጠ አገልግሎት ከመስጠት አኳያ፣ የመልካም አስተዳደር ጥያቄዎችን ከመፍታት አኳያ፣ ከሁሉ በላይ ግን በህዝባችን ትልቅ ተስፋ ነው የጫረ። አሁን የጀመርነውን ብንጀምር ፕሮጀክት ጀምረን መጨረስ እንደምንችል signal ለህዝባችን ያሳየንበት፣ ነገር ግን አሁን ጅማሮ ነው። 2017 ነባሮችን በመጨረስ ሌላ በተለያዩ sub city ውስጥ ሲነሳ ያለውን ተጨማሪ ፕሮጀክቶችን እቅድ የምንሰራ ይሆናል።
ተመልካቾቻችን፣ ኢቲቪ ዜና 57 ላይ ነው የምትገኙት። ካፍታ በኋላ በዝርዝር ጉዳያችን እንመለሳለን። አብራችሁን ነው።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ኢቲቪ ዜና 57 ወደ ዝርዝር ጉዳዮቹ ተሻግሯል። የሰላም ሚኒስትር ብናልፍ አንዱዓለም በበጎ ፈቃድ አገልግሎት የሚሳተፉ ወጣቶች ከሚያበረክቱት አስተዋጽኦ በተጨማሪ ሀገራቸውን የማወቅና እርስ በርስ የመተዋወቅ እድልም የሚፈጥርላቸው መሆኑን ተናገሩ። በዘንድሮ የበጎ ፈቃድ አገልግሎት 20 ሺህ ከፍተኛ ትምህርት ተቋማት ተማሪዎች ተሳታፊ እንደሚሆኑም ተገልጿል። ሪፖርተራችን ኤዶም አማረ ተጨማሪውን ይዛለች።
የበጎ ፍቃድ መርሃ ግብር ካለፈው የግንቦት ወር ጀምሮ በመላ የሀገሪቱ ክፍል እየተከናወነ ይገኛል። በርካታ በጎ ፈቃደኞችም በተለያዩ ዘርፎች አገልግሎቱን እየሰጡ ነው። በዚህ የክረምት የበጎ ፈቃድ አገልግሎት የከፍተኛ ትምህርት ተቋማት ተማሪዎች በ32 ዩኒቨርሲቲዎች በሀገር ግንባታ፣ ሰላምና አብሮነትና የመሳሰሉ ጉዳዮች ላይ ስልጠናዎችን ወስደዋል። ለአረንጓዴ አሻራ መርሃ ግብር የችግኝ መትከያ ጉድጓዶችን ሲቆፍሩ ያገኘናቸው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች የወሰዷቸው ስልጠናዎች እንደጠቀሟቸው ይናገራሉ።
ወደ አምስት አካባቢ የሆኑ አይነቶችን፣ ለምሳሌ soft skill፣ communication እና እንደዚሁ employment የሚባሉት የተወሰነ እንትን ወስደን ነበር ለ5 ቀን።
ዲስፕሊን አለ። እዛ ከተማሪ ጋር ስንኖር ምን አይነት ዲሲፕሊን ሊኖረን እንደሚገባና ሌላ ሀገር መልመድ እና እንደዚህ አይነት ነገር ነበር የተሰጠን። አሪፍ እንትን ነበረ።
Training ኡን የወሰድኩት አዳማ ሳይንስና ቴክኖሎጂ ውስጥ ነው። ለ5 ቀናት ነው የወሰድነው። Soft skill የሚባሉት ናቸው። ሁለተኛ ደግሞ ሀገር nation building ወይ ሀገር መገንባት የሚባሉ እንደዛ አይነት ለወጣት የሚጠቅሙ ስልጠናዎችን ነበር የወሰድኩት። ዛሬ ላይ ደግሞ እየሰራን ያለነው ለአረንጓዴ አሻራ ጉድጓድ ቁፋሮ እየሰራን ነው የምንገኘው ማለት ነው።
ተማሪዎቹ በቀጣይ ጊዜያት እንደዚህ ባሉ የበጎ ፍቃድ ስራዎች ላይ ለመሳተፍ ቁርጠኞች እንደሆኑም ይገልጻሉ።
ለመጀመሪያ ጊዜ ነው እዚህ ላይ የተሳተፍኩት እና ለመቀጠል እያሰብኩ ነው። ከዚህ በኋላ በየአመቱ እቀጥላለሁ። እንደዚህ አይነት ትልቅ አሻራ ማሳረፍ ራሱ አንድ ትልቅ ነገር ነው ማለት ነው።
አሁን ይሄ ሁለተኛዬ ነው እና እዛ ሀገር ቤት የ12ኛ ክፍል ስማር እሰራ ነበር።
እኔ የመጀመሪያ ነው። ያው ከዚህ በፊት እድሎችን ባገኝ ደስ ይለኝ ነበረ። ያው ከዚህ በኋላ ደግሞ በደንብ ለመቀጠል አስቤያለሁ ማለት ነው።
ወጣቶቹ የበጎ ፍቃድ ስራዎች ላይ አስተዋጽኦ ከማሳረፋቸው በላይ እርስ በእርስ የመተዋወቅ እንዲሁም ሀገርን የማወቅ አጋጣሚን እንደፈጠረላቸው የሰላም ሚኒስትሩ ብናልፍ አንዱዓለም ተናግረዋል።
በሀገር ግንባታ ስራው ላይ ወጣቶች የበኩላቸውን አስተዋጽኦ እንዲያደርጉና እርስ በርሳቸው እንዲተዋወቁ፣ እነሱ የማያውቋቸው ክልሎች ላይ ያለውን ማህበረሰብ ደግሞ እንዲያዩ እና እንዲያውቁ ለማድረግ ነው። የማህበረሰቡን ባህል፣ ቋንቋ፣ ስነ ልቦናውን፣ እዛ አካባቢ ያለውን አጠቃላይ ሁኔታ እንዲገነዘቡ እድል ይሰጣቸዋል ማለት ነው።
ተማሪዎቹ በአንድ ዩኒቨርሲቲ ላይ መሰባሰባቸው እርስ በርስ ለመወያየትና ባህልና አካባቢያቸውን ለማስተዋወቅ ምቹ ነው ይላሉ ሚኒስትሩ።
አሁን እዚህ የምታዩቸው ልጆች ከአዳማ ዩኒቨርሲቲ፣ ከአምቦ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ፣ ከኮተቤ፣ ከተለያየ ዩኒቨርሲቲ የመጡ ናቸው እና አንድ ላይ ሲገናኙ የሚያድሩት አንድ ላይ ነው። አዲስ አበባ ዩኒቨርሲቲ ውስጥ ነው የሚያድሩት። ስለዚህ እዛው ማታ ፕሮግራም አላቸው፣ እርስ በርሳቸው የሚወያዩበት፣ የሚተዋወቁበት። እኛ ብዝሃ ሀገር ነን። የቋንቋ፣ የብሔር፣ የተለያየ አይነት ልዩነቶች ማለት diversity አለን፣ ብዝሃነት አለን። ያንን እንዴት አድርገን በውይይት፣ በንግግር፣ በመመካከር ወደፊት ኢትዮጵያን እንዴት በጋራ እንገነባለን ብለው እንዲነጋገሩ፣ እርስ በርሳቸው እንዲተዋወቁ ለማድረግ ነው።
በዘንድሮ የክረምት መርሃ ግብር 20 ሺህ የከፍተኛ ትምህርት ተቋማት ተማሪዎች ተሳታፊ እንደሚሆኑም የሰላም ሚኒስቴር መረጃ ያመላክታል።
በተለያዩ ወቅቶች ከተከሏቸው ችግኞች ተጠቃሚ መሆን መጀመራቸውን በሐረሪ ክልል የሚገኙ አርሶ አደሮች ገለጹ። በክልሉ በዘንድሮ አረንጓዴ አሻራ መርሃ ግብር 2.5 ሚሊዮን ችግኞች ለመትከል ዝግጅት መደረጉም ተጠቁሟል። ቴዎድሮስ ታደሰ።
ከ2011 ዓ.ም ጀምሮ በተለያዩ የሀገሪቱ ክፍሎች በመተግበር ላይ የሚገኘው የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ የሚያስከትላቸውን ችግሮች ከመከላከል ባለፈ የግብርናውን ዘርፍ በመደገፍ የዜጎችን ኢኮኖሚያዊ ተጠቃሚነት በተጨባጭ እያሳደገው ይገኛል። በሐረሪ ክልልም በተለያዩ ወቅቶች ከተተከሉ ችግኞች ተጠቃሚ የሆኑ አርሶ አደሮች የተለያዩ የአትክልትና ፍራፍሬ ምርቶችን ወደ ገበያ በማቅረብ ገቢ እያገኙ መሆኑን ገልጸዋል።
Kunoo akkuma agartan kanatti
እንደምትመለከቱት በማሳዬ ውስጥ ማንጎ፣ ፓፓዬ፣ አቮካዶና ሎሚ ተክያለሁ። ዘንድሮ ከሰበሰብኩት የሎሚ ምርት 30 ሺህ ብር፣ ከፓፓዬ 100 ሺህ ብር እንዲሁም ከማንጎ ደግሞ ወደ 80 ሺህ ብር ገቢ አግኝቻለሁ።
Maangoonis ni jira.
ማንጎ፣ ፓፓዬና ሎሚ ተክያለሁ። ዘንድሮ ያመረትኩትን ፍራፍሬ ወደ 80 ሺህ ብር ገደማ ሸጫለሁ። ነጋዴዎች እዚሁ እርሻችን ድረስ እየመጡ ይገዙናል። አንዳንዴም ገበያ ወስደን እንሸጣለን። በዚህም ተጠቃሚ ሆነናል።
መርሃ ግብሩ ሰፊ የስራ ዕድል እንዲፈጠር ከማስቻሉም በላይ በችግኝ ማዘጋጀት ስራ ላይ የተሰማሩ ዜጎች በስልጠና የታገዘ ሙያ እንዲያዳብሩ እድል የፈጠረም ሆኗል።
Dur dalagaan qabu eegumaan as keessa seeneen dalagaa.
ከዚህ ቀደም ስራ አልነበረኝም። እዚህ ችግኝ ጣቢያ ተቀጥሬ በማገኘው ገቢ ልጆቼን እያስተማርኩኝ ነው። በተለያዩ ወቅቶች ያገኘናቸው ስልጠናዎችም በስራው ላይ እውቀት እንድንጨብጥ አስችሎናል።
በክልሉ በዘንድሮ የአረንጓዴ አሻራ መርሃ ግብር በርካታ ዜጎችን በማሳተፍ 2.5 ሚሊዮን ችግኞችን ለመትከል ታቅዷል። ለዚህ የሚሆን የቦታ መረጣና የጉድጓድ ቁፋሮ ስራ የተጠናቀቀ ሲሆን በክልሉ በሚገኙ 3 የችግኝ ጣቢያዎች ለተከላ የሚሆን የችግኝ ዝግጅት ስራ እየተከናወነም ይገኛል።
እስካሁን ድረስ ያው 1.5 ሚሊዮን ችግኞች ተዘጋጅቷል። የታቀደው 2.5 ሚሊዮን ነው። እነኚህን ለማሳካት እንግዲህ ሌሎች በአጭር ጊዜ የሚደርሱ ቶሎ መተከል የሌለባቸው እስካሁን ያቆየናቸው አሉ። እነሱን አሁን ዝግጅት እየተደረገ ነው። Almost እስከ ተቀላቀል ሌሎቹም የሚደርሱበት ሁኔታ ይኖራል።
ከተዘጋጁ ችግኞች መካከል 70% የሚሆነው ለምግብነት የሚያገለግል የፍራፍሬ ችግኝ አይነት ሲሆን ይህም የአርሶ አደሩን ፍላጎት መሰረት በማድረግ የዝግጅት ስራው መከናወኑ ተገልጿል።
እንግዲህ ከዚህ በፊት እንደዚሁ ዘር ይዘጋጅ ነበረ፣ የተለያየ ዘሮች። አሁን assessment አካሂደን አርሶ አደሩ ምን ይፈልጋል፣ በአካባቢው ምን ይፈልጋል የሚለውን assess አድርገን ያንን በፍላጎት ላይ የተመሰረተ ችግኝ ነው እዚህ እየተዘጋጀ ያለው።
በብዙ ወጪና ድካም የሚዘጋጁ ችግኞች በተከላ ወቅት እንዳይባክኑ ከተተከሉም በኋላ በክትትልና እንክብካቤ እጦት እንዳይደርቁ ሁሉም ኃላፊነቱን በአግባቡ መወጣት እንዳለበትም ተጠቁሟል።
በኦሮሚያ በዘንድሮ የመኸር የግብርና ወቅት በአራቱ የወለጋ ዞኖች 2 ሚሊዮን ሄክታር መሬት በተለያዩ ሰብሎች መሸፈናቸውን የክልሉ ግብርናና ቢሮ ኃላፊ ጌቱ ገመቹ ተናግረዋል። ከሚለማው መሬት ውስጥ 1.8 ሚሊዮን ሄክታሩ በኩታ ገጠም የአስተራረስ ዘዴ በመጠቀም እየለማ ስለመሆኑም ነው የጠቆሙት። ቶማስ ኃይሉ ተጨማሪውን ይዘዋል።
በኦሮሚያ ክልል በእነዚህ ሰፋፊ ለግብርና ምቹ በሆኑ መሬቶች አርሶ አደሮች በክላስተር በመደራጀት የግብርና ስራቸውን ይከውናሉ። በክልሉ በዘንድሮ የመኸር የግብርና ወቅት ብቻም 10.8 ሚሊዮን ሄክታር መሬት በተለያዩ ሰብሎች ለመሸፈን እየተሰራ ሲሆን 8.6 ሚሊዮን ሄክታሩ በኩታ ገጠም የአስተራረስ ዘዴ የሚለማ ነው። እነዚህ በወለጋ ዞኖች ውስጥ የሚገኙ አርሶ አደሮች በክላስተር እያለሙ ከሚገኘው የበቆሎ ምርት ጥሩ ውጤት እየተጠባበቁ ነው።
አምና ታቸምና እንዲህ አልነበረም። ዘንድሮ በዚህ ክላስተር ስራችን ውጤታችን ተገኝቶ ሁለት ማሽን ተሸልመናል። በኦሮሚያ ደረጃ ማለት ነው። እንደዚህ ቀበሌ እንደ ሜጢ ቀበሌ 500 ሄክታር ነው ዘራ ነው በክላስተር በቆሎ መዝራታችን በጣም ተደስታኝ።
ከዚህ በፊት ግብርና የምንሰራው ዝም ብለን ነው የምንሰራው ማለት ነው። ያው ዘርም እየወሰድንም እየገዛንም እንሰራለን። እንግዲህ ክላስተር ሳይሆን ያው ዝም ብለን በእንትናችን ማለት ነው እንደ ግብርና ክላስተር ያው ስራ ደስ የሚል ስራ ነው፣ ይጥማል ብዬ ነው የምገምተው እኔ ለራሴ ማለት ነው። ለምን እስከ ዛሬ የሚገባው ምርትና ምርታማ እንደ ክላስተሩ ይሆናል ብዬ አልገምትም።
የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹም ከዚህ ቀደም የሰላም እጦት ሲፈትናቸው ከነበሩ ከምስራቅና ምዕራብ ወለጋም ከቄለምና ከሆሮ ጉድሩ ወለጋ በዘንድሮ የመኸር የግብርና ወቅት ትልቅ ውጤት እየተጠበቀ ስለመሆኑ ገልጸዋል።
አራት ወለጋ እንደ ክልል ከምናመርተው የማሳ ስፋት 2 ሚሊዮን ሄክታርን ነው የሚሸፍኑት። ከዚህ ከ2 ሚሊዮን ሄክታር ወደ 66 ሚሊዮን ኩንታል ከዚህ ከአራት ወለጋ ይገኝበታል ተብሎ ነው የሚገመተው ማለት ነው።
በዞኖቹ በክላስተር ከሚለማው መሬት ውስጥ የበቆሎ ምርት ዋነኛ ነው ያሉት ኃላፊው እንደ ኦሮሚያ ክልል 1.8 ሚሊዮን ሄክታር መሬት በበቆሎ ምርት ይሸፈናል ብሏል።
እዚህ አካባቢ ላይ በስፋት እየሰራን ያለነው በቆሎ ምርት ላይ ነው። በቆሎ ላይ ዘንድሮ ወደ 1.8 ሚሊዮን ሄክታሩን በበቆሎ እንሸፍናለን ነው ይዘን የተንቀሳቀስነው። እስካሁን ድረስ 1.8 ሚሊዮን ሄክታሩን በበቆሎ ሸፍነነዋል። ቀሪ ደግሞ ሁለት ጊዜ ዝናብ ያላቸው እነሱንም ጨምሮ ከዚህ በኋላ ባለው ጊዜ ውስጥም ተጨማሪ የዘር ጊዜም ስላለ ተጨማሪ ይዘራል ማለት ነው። ስለዚህ በቆሎ ላይ ሰፊ እንቅስቃሴ እያደረግን ነው ያለ ነው። እዚህ ወለጋ አካባቢ ላይ ደግሞ በስፋት እየተሰራበት ነው ያለው። በአጠቃላይ የዚህ የመኸሩ ወቅት ስራ በጣም በጥሩ ሁኔታ ላይ እንዳለ ማሳወቅ እፈልጋለሁ ማለት ነው።
በዞኖች ላይ አሁን ላይ እየመጣ ያለውን አንጻራዊ ሰላም ተከትሎም አርሶ አደሮች የግብርና ስራቸውን በአግባቡ ለመከወን እንዳስቻላቸው ተመላክቷል። ለኢቲቪ ቶማስ ኃይሉ፣ ሆሮ ጉድሩ ወለጋም።
የአፈር ማዳበሪያ ስርጭት በአግባቡ እያገኙ አለመሆናቸውን በኦሮሚያ ክልል የምዕራብ አርሲ የዶዶላ ወረዳ አርሶ አደሮች ገለጹ። የዞኑ አስተዳደር አርሶ አደሮች የሚያነሱትን ቅሬታ ለመፍታት እንደሚሰራ ጠቁመዋል። አሊ ደደፎ።
በኦሮሚያ ክልል በምዕራብ አርሲ ዞን ለዘንድሮ የክረምት እርሻ መኸር ወቅት 951 ሺህ ኩንታል የአፈር ማዳበሪያ እየተጠየቀ ሲሆን በዞኑ እስካሁን 331 ሺህ ኩንታል ገብቷል። ሆኖም ማዳበሪያው በአግባቡ አርሶ አደሩ ጋር እየደረሰ አለመሆኑን ነው የዶዶላ ወረዳ አርሶ አደሮች ለኢቲቪ የተናገሩት።
የማዳበሪያ ግዢ ገንዘባችንን በዲጂታል ስርዓት ያስገባን ቢሆንም እስካሁን ማዳበሪያ ማግኘት አልቻልንም። 4 ሄክታር የእርሻ መሬት አለኝ። እስካሁን ይህን እርሻ መሬት በሰብል ለመሸፈን ማዳበሪያ ማግኘት አልቻልኩም። ከሌሎች አርሶ አደሮች ጋር በእኩል ቀን ክፍያ የፈጸምኩ ቢሆንም እነሱ አግኝተው እኔን ግን ተራ ገና ነው አሉኝ።
ከእርሱ የሚጠበቀውን ክፍያ አጠናቆ ማዳበሪያ ያላገኘ አለ። በቀበሌያችን ይህ ለምን እንደሆነ አልገባኝም። ችግሮች አሉ ማዳበሪያ በሚያከፋፍሉት በኩል።
አርሶ አደሩ በመሬት ይዞታቸው መጠን የማዳበሪያ አቅርቦት እንዲያገኙ መንግስት ቢያመቻችም ሙሉ በሙሉ አለማግኘታቸውንም ይገልጻሉ።
እንደምታዩን የእርሻ ስራ ላይ ነን። መንግስት በይዞታ መሬታቸው መጠን እንዲያገኙ ብሎ ነው፣ ግን ማዳበሪያውን ማግኘት አልቻልንም።
ያለኝ 2 ሄክታር መሬት ነው። 3 ኩንታል ማዳበሪያ ማግኘት ነበረብኝ በአዲሱ አሰራር መሰረት። ሆኖም እኔ 2 ኩንታል ብቻ ነው የደረሰኝ። የቀረውን ጠብቅ ተብያለሁ።
የዶዶላ ወረዳ የህብረት ስራ ጽሕፈት ቤት አርሶ አደሩ የሚያነሳውን ቅሬታ የግብይት ሂደቱ የኔትወርክ ችግር የተፈጠረ መሆኑን ይገልጻሉ።
አርሶ አደሩ በዲጂታል የክፍያ ስርዓት ይከፍላል። በኔትወርክ ችግር ምክንያት የአንዳንዱ ከባንክ ሂሳቡ ላይ ብር የተቀነሰ ቢሆንም ክፍያው በትክክል አልተጠናቀቀም የሚል መልእክት ይደርሳል። ይህ የአከፋፈል ስርዓቱ ላይ ችግር ፈጥሯል። ክፍያው በአግባቡ ተፈጽሟል የሚል መልእክት አርሶ አደሩ ማሳየት ካልቻለ ደግሞ ማዳበሪያውን የሚሰጡት የመጋዘን ባለሙያዎች ማዳበሪያውን አይሰጧቸውም። ከኔትወርክ ጋር በተገናኘ ያለውን ችግር በተመለከተ ለኢትዮ ቴሌኮም ለማሳወቅ ሞክረናል። እስካሁን ግን መፍትሄ አልተሰጠንም።
የምዕራብ አርሲ ዞን ዋና አስተዳዳሪ አቶ አህመድ ሀጂ ገንዘባቸውን ከፍለው የአፈር ማዳበሪያ ያላገኙትን ጉዳያቸውን የሚያጣራ መሆኑን ይናገራሉ።
በዲጂታል የሚሸጠው ማዳበሪያ ሰውዬ ገበሬው ከፍሎ እጅ ግድ መድረስ አለበት። ይህን ቅሬታ ምን ያህል እውነት ነው የሚል ነገር የሆነ ኮሚቴ አቋቁመን ለምንድን ነው ያልደረሰው? በኦንላይን ከፍሏል። ከከፈለ ድረስ ደግሞ እጁ መድረስ አለበት። ለምንድን ነው እጁ ያልደረሰው የሚል ነገር ይሄ ቅሬታ አልሰማንም፣ check እናደርጋለን።
ወደ ውጭ ዘገባችን አለፍን። በሞሪታኒያ ምርጫ የሀገሪቱ ፕሬዝዳንት በድጋሚ አሸነፉ። የሰሜን ምዕራብ አፍሪካዊቷን ሀገር እየመሩ ያሉት መሐመድ ኡልድ ጋዙአኒ ፕሬዝዳንታዊ ምርጫውን ያሸነፉት 56% ድምጽ ነው። በፕሬዝዳንታዊ ምርጫው ቢራዳ ሀቢድ 22% የመራጮችን ድምጽ፣ ሲድራ ሞክታር ደግሞ 13% ድምጽ አግኝተዋል። በምርጫው አሸናፊውን የሀገሪቱን ፕሬዝዳንት ጨምሮ ሰባት እጩዎች ናቸው የተወዳደሩት። በምርጫው ድምጽ ለመስጠት ከተመዘገቡት 1.9 ሚሊዮን ሞሪታንያን 55% ገደማ ብቻ የሚሆኑት ናቸው በፕሬዝዳንታዊ ምርጫ የምርጫ ካርዳቸውን የተጠቀሙበት። ዘገባው የቢቢሲ ነው። ተመልካቾቻችን፣ ኢቲቪ ዜና 57 ወደ እናንተ መድረሱን ቀጥሏል። በተከታይነት ቢዝነስና ስፖርት መረጃዎች ይሻገራሉ። ከኔ ጋር ዳግም 2 ሰዓት ላይ እንገናኛለን። መልካም ጊዜ ይሁንላችሁ።